መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ አድማጮቻችን። ለብዙ ሙዚቀኞች ባለውለታ ለሆነው ለጆሮም ቅርብ ለሆነው ሬዲዮ ለምን በሙዚቀኞች አልተወደሰም እንጠይቃለን። የጥበብ ስራዎች መድረሻ በመሆኑ ብዙሀንን የማግኘት እድልም የሚፈጥረው ሬዲዮ ከዘመኑ ጋር እየዘመነ በፈተናዎች ውስጥም ሆኖ በኢትዮጵያ ከ80 ዓመት በላይ ታሪክን አስቆጥሯል። በእነዚህ ዓመታት በኢትዮጵያ ሬዲዮን ያወደሰና የሬዲዮ ድባብ ፈጣሪነትን ያሳየ ሙዚቃ አልተሰራም። አንድ ብቻ ነው እኛ ባለን መረጃ። ከዚህ ሙዚቃ ደራሲ ጋር በዓለም የሬዲዮ ቀንን መነሻ አድርገን ቆይታ እናደርጋለን። አበበ ብርሃኔ ነው ለብዙዎች ቅርብ የሆነው። አበበ የግጥምና ዜማ ደራሲ ነው። አንጋፋ ከ800 በላይ ግጥምና ዜማ ድርሰቶችን ለበርካታ አንጋፋና ወጣት ድምፃውያን ሰርቷል። የአገር ልጅ እንዳትውል ተከፍተህ ሬዲዮ ሰምተህ የሚለውን የይሁኔ በላይ ሙዚቃን ግጥሙንም ዜማውንም የሰራው እሱ ነውና የሬዲዮ ቀንን መነሻ አድርገን ስለዚህ ሙዚቃ እንጠይቀዋለን። ሰላም አቤ፣ እንደምን አለህ?
ሰላም ሰላም፣ እኔ እንዴት ዋልክ? ደህና ዋልክ ወይ? እንዴት ነህ?
አለሁ ይመስገን አቤ፣ አንተ እንዴት ነህ? በተለይ ዜማ ፈጠራ ስራ እንዴት ይዞሃል አሁን?
ሁሉ ነገር አሪፍ ነው። አዎ የጥበብ ዘመን ነው። የስራ የጥበብ የሙዚቃ ዘመን ነው። አሪፍ ነው።
ደስ ይላል አቤ። የሙያ ጓደኞችህ ይሁኔ በላይ፣ ማህሪ ደገፋውም ከውጭ መጥተው እዚህ ነው የሚገኙት። ጥምቀትንም አንድ ላይ አክብራችኋል። ከዛ ውጭ ደግሞ የመጨረሻ የዜማ ስራ አሁን በቅርብ የወጣው የለምለም ለበጎ ነው የሚለው ስራ ጥሩም እየተሰማ ይገኛል። ከዛ በኋላ እንዴት ነው እነ ይሁኔም እነ ማህሪም ስላሉ የዜማ ስራ ጥሩ እየሄደ ነው?
ከዛ በኋላ እንግዲህ ያው ጥምቀት ለጎንደር ወጥተን ነበረ። ከዛ ደግሞ ትንሽ ትንፋሽ ወስደን ምናምን ወደ ስቱዲዮ ገብተናል። አዳዲስ ስራዎችን እየሰራን ነው። ያው የለምለም ቢሆን ቆይቶ ከተሰራ ቆይቷል። ሌሎች ነጠላ ዘፈኖቿን ከመስራቷ በፊት ነው የሰራችው። ግን ያው እየበሰለ ስቱዲዮ እየበሰለ እየበሰለ አሁን ነው የወጣው። እሱ ላይ ነው ያለነው። እንግዲህ ሌሎችን ስራዎች ደግሞ እየቀጠለ እየሰራን ነው። ሰላሙን
እነማን አሉ ማለት እንችላለን?
ብዙዎች ናቸው፣ ብዙዎች ናቸው። ከጎልማሳ እስከ ወጣት፣ ከወጣት እስከ ታዳጊ ድረስ ነው ወደ ስቱዲዮአችን መጣ ያልካቸውን ብቻ ሰዎች ሳይሆኑ ብዙዎች ናቸው የማስተናግዳቸው ሰዎች። ያው እንደ ሙዚቀኛም ሳይሆን እንደ ጓደኛና እንደ ወንድም ነው ላስተናግዳቸው ሞክረው ብዙዎች ናቸው።
ያው አቤ አንተ ካለ ፍቅር አዲስ አለች፣ ተወዳጇ ድምፃዊት፣ የትዳር አጋርህ፣ ተወዳጅ የሆኑ ቆንጆ ቆንጆ ስራዎችን አብራችሁ ትሰራላችሁ። የመጨረሻ አልበሙ ምስክር፣ እዛ ላይ ያንተ የዜማ ስራዎች እንደዚሁ አሉ። ፍቅር አዲስን በጣም ናፍቀናል የሚሉ ሰዎች ይኖራሉ። መቼ ነው ድምጿን የምንሰማው? ለእሷ የሚሆን ዜማ ጠፋ?
አዲስ እንግዲህ አሁን ሌሎች ድምፃውያን አሉ እንደነገርኩ፣ እሷ እንዲሁም ቤት ውስጥ ስላለች እሷ ወደ መስተንግዶን ክፍል ልቀይራት ሁሉ እያሰብኩ ይመስለኛል አንዳንዴ ሳስበው። ምክንያቱም አስተናግጃቸው ዜማ እየፈለገች ግን እስቲ አስተናግጃቸው እስቲ ምንም ባያቸው እያልኩኝ ወረፋ ይዛለች። እንዲህ በገዛ ቤቴ ትላለች። በገዛ ምንም ማድረግ አይቻልም፣ ሰልፉን ጠብቀሽ መግባት ነው ያለብሽ የሚል ትእዛዝ ነው የምትቀበለው። እሷም ሰው ሳስተናግድ ደስ ይላታል። አንደኛውም የኔ ስራ ባለቤቴም ብትሆን ግን የኔም ስራ እንደሷ ዘፋኝነትና የኔም ድርሰት ደግሞ እንደሷ ድርሰት ነው የሚቆጠረውና ሰልፉ ላይ ያለችው እንግዲህ ሰልፉን ጠብቃ በሰልፉ መሰረት ትመጣለች እንጂ በሚስትነት በባለቤትነት የሚሰራ ነገር የለም። በሰልፉ መሰረትና በስርዓቱ ነው የሚሄደው።
አይ ጥሩ። ለማንኛውም ስራ ስራ ነው ነው። አቤ ወደ ሬዲዮ ቀን ልመልስና ሬዲዮን መነሻ አድርገህ የይሁኔ በላይ የአገር ልጅ እንዳትውል ተከፍተ ተዝናና ሬዲዮ ከፍተ የሚል አንድ ሙዚቃ አለ። ለሬዲዮ የተሰራ ቆንጆ ሙዚቃ ነውና ግጥሙንም ዜማውንም አንተ ነው የሰራኸው። እንዴት ተሰራ? በተለይ ሬዲዮን ለብዙዎች ቅርብ ነው እንደምታውቀው ለጆሮና እንዴት ተሰራ?
ሬዲዮ እንደ ሬዲዮ እኮ በቃ ሬዲዮ መገናኛ በለው የጦር ሰራዊት ሬዲዮ እንደሚያስፈልገው ሁሉ እኛም ደግሞ information ኑ፣ ሙዚቃው፣ ምናምኑ፣ መንፈሱ፣ spirit ኡ ምናምኑ ያስፈልጋል ሬዲዮ። እና ያው ከልጅነታችን ሙዚቃ መጀመሪያ በቴፕ አልሰማሁም፣ በሬዲዮ ነው የሰማሁት። እና ለሬዲዮ ትልቅ ትልቅ ክብር ነው። ሬዲዮ ሲባል በራሱ ክብር በጣም ስሜቴ ቃሉ በራሱ ሬዲዮ የሚለው እንትን አለው። እና ሬዲዮ እየሰማሁ በአጋጣሚ ውጭ ሀገር ስለሚኖሩ ሰዎች እንትን እያልኩ ነው። እና ያው እንግዲህ በቃ በተለይ አውሮፓም በአረብ ሀገራትም በምንም የሚኖሩ እህቶቻችን ወንድሞቻችን ተሰባስበን በሬዲዮ አመት በዓል ልናደርገው እየሞከርን ነው። ቄጤማው እንኳን ባይኖር ይሄ እንደ ቄጠማ የሚቆጠረው ይሄ እንትን ጆንያ ምናምን የሚመስለው ነገር እሱ ተደርጎ ምናምን ተጎዝጉ ብቻ በሬዲዮ ነው። በቃ ማለት ስለ ሰርግ ሲባል ለምሳሌ ስለ አደያ ስለ ዘመን መለወጫ ዘፈኑ በራሱ እንቁጣጣሽ ለኛ እንቁጣጣሽ ናናና እንኳን ደህና መጣሽ ሲል ልክ እንቁጣጣሽ ይመጣል፣ አመት ባሉ ይመጣል። ዘፈን የማያመጣው ነገር የለምና በቃ አመት በዓል አመት በዓል ሰርጉ እኮ ሰርጉ ሲሰገር እኮ አበባዬ ደመቅሽ አበባዬ ሲባል እንደነገርኩህ ቂጣው ጠጁ ምኑ ምኑ እየተዘጋጀ ጠላው እየተጠነሰሰ እየተዘጋጀ ዘፈኑ ነው የሚያደምቀው እንጂ ቂጣው አያደምቀውም፣ ጠጁም አያደምቀውም። ዘፈኑ ነው ሁሉን ነገር መንፈሱን የሚያመጣው። እና ከዛ የተነሳ እንግዲህ የሀገር ልጅ እንዳትውል ተከፍተ ተጫወተ ሬዲዮ ከፍተ የሚለው እንግዲህ more ውጭ ሀገር ለሚኖሩ ሰዎች ነው። More አገር ውስጥ ቄጤማው በጉ ነው ያለበት ሳይሆን ውጭ ሀገር በስደት ለሚኖሩ እህቶቻችን ወንድሞቻችን የተሰራ ማስታወሻ ነው።
ቆንጆ ድባብን የሚፈጥርና ያው ሬዲዮ ስሜትን ጭምር የሚያጋራ ነውና ስሜት አጋሪነቱን የሚያሳይ ሙዚቃ ነው አቤና አንተስ እንደው ከሬዲዮ ጋር ያለ ቅርበት ምን ይመስላል? ከዛ ውጪ እንዲህ ያንተ ዜማ አለ፣ ብዙ ደግሞ ሊሰራለት ሲገባ እየተዜመለትም አይደለም ሬዲዮና ምንስ ታስባለህ?
ሬዲዮ እንደነገርኩህ እኔ ከልጅነቴ እነ ፈጣን ባቡሩ እና አያሌው መስፍን እና አለማየሁ እሸቴ ቅዳሜ የዘፈን ምርጫ እዛ ዛፍ ጥላ ስር ሆኜ ሞገዱ እያለ በዛው መካከል ሞገዱ እያለ በሬዲዮ በጣም ትልቅ ክብር ነው ያለኝ። እንዳልኩ ግን ያው ሁሉን ነገር አንዳንድ ጊዜ አሳልፈንበት ተጠቅመንበት ብዙ ነገር አሳልፈን ግን miss እናደርገዋለን፣ እንረሳዋለን። አንተም ሀሳብ ካለ ልጽፍልኝ ትችላለህ። ያው ሀሳቡም ስለሌለ እንደነገርኩ ያው ሀሳቡ ስለሌለና ሀሳቡ ስለማይመጣ ይሆናል። ይሄም ደግሞ በጣም በአጋጣሚ የመጣ ክስተትና ማዳመጥና በአጋጣሚ ያገኘሁት ሀሳብ ቀላል ቢመስልም ግን ብቻ እኔ ደስተኛ ነኝ። ትልቅ ማለት ከሰሯቸው ስራዎቹ አንዱ ራሱ በራሱ ይሄን ማሰቡ ራሱ ትልቅ ነው ሆኖ ለኔ የሚሰማኝና እንግዲህ እንደ ፈቃዱ ሀሳብ ካለህ ሀሳብ ልሰጠን ትችላለህ። በዛ መሰረት ልንሰራው እንችላለን።
ሬዲዮን ስናነሳ ላንተ ለሙዚቃ ህይወትም የራሱን ሚና አበርክቷል፣ ዜማዎችን በመጋበዝ ማለት ነውና የምታደንቃቸው የማትረሳቸው የሬዲዮ ፕሮግራሞችስ ሲኖሩ ይሆን አቤ?
አዎ ሰለሞን፣ ብዙም ማለት እኔ አሁን ትዝታ ዘአራዳ በጣም ደስ ይለኛል። እንደነገርኩ ያው ኤፍኤሞቹ በዝተዋል። ኢትዮጵያ ሬዲዮ ከሁሉም ኢትዮጵያ ሬዲዮ ስሰማ ሞገዱ ሁሉ ደስ ይለኛል። የሚገርምህ በሞገድ ውስጥ ፈልጌ መስማት ሁሉ ደስ ይለኝ ነበር። አሁን ያው ጥርት ብሏል። ግን more ኢትዮጵያ ሬዲዮ ይሁን ብቻ የማገኘው spirit አለ በእኔ በሞገድ ውስጥ።
ያው የሬዲዮ ቀን ላይ እንደመገኘታችን መጠን ሬዲዮን መነሻ በማድረግ የይሁኔ በላይን ሙዚቃ ግጥሙንም ዜማውንም የሰራኸው አንተ ነህና ለምን አናወራህም በሚል ነው። ሌሎች የአንተ የግጥምና ዜማ እንደዚሁም የሙያ ህይወትህ ለብዙዎች ግልጽ ስለሆነ እሱን ደግመን አናነሳም። ካስፈለገ ደግሞ ወደፊት በአዳዲስ ስራዎችም ስለምትመጣ ዳግም እንገናኛለን። ለአሁኑ ግን እጅግ በጣም አመሰግናለሁ አቤ።
እሺ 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 ሰለሞኔ፣ ሰላም ለሰላም ለእናንተ።
እሺ፣ የይሁኔን ሙዚቃ እንጋብዛችሁና አድማጮቻችን እናገኛችኋለን። አብራችሁን ሁኑ ከመሰንበቻ ጋር።